አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እኮ ይገርማል እኮ እናንተ። ከሁሉም ነገር በላይ ሰይጣን ያንቺን ስም ሲሰማ አጥብቆ ይበሳጫል። አንቺ ከተወለድሽ ጀምሮ እረፍት አላገኘምና።
ሰበር ዜና፣ ሰበር ዜና! በእመቤታችን ስዕለ አድኖና በቅዱሳን ስዕለ አድኖዎች ላይ የተለያዩ የስድብ፣ የዛቻ፣ የተለያዩ ህገወጥ የሆኑ ቃላቶችን ስታወጣ፣ ስዕለ አድኖቹን ስትቀዳድድ የነበረችው እህታችን ይቅርታ ጠይቃለች።
በሕይወቴ ውስጥ በኑሮዬ ቅደም ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። እንዴት እቀራለሁ ከመንገዴ? አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም።
ሰላም ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? ዛሬ እንግዲህ ከወትሮ ለየት ባለ ቪዲዮ ነው የመጣሁላችሁ። ሰሞኑን social media ላይ አንዲት ግለሰብ የእመቤታችንን የቅድስት ድንግል ማርያም ምስለ ስዕል በማንቋሸሽ፣ በመስደብ እንዲሁም በመቅደድ ብዙ ኦርቶዶክሳውያን ያስከፋ ቪዲዮዎች ተለቀው ብዙዎች የተነጋገሩበት ይገኛል። እና ሁላችንም ኦርቶዶክሳውያን ለእመቤታችን ለቅድስት ድንግል ማርያምና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጽ መሆን ስላለብን ይህንን ቪዲዮ ድምጽ እንዲሆን ዘንድ ለዛሬ ይዤላችሁ መጥቻለሁ። ቪዲዮን like በማድረግ ጀምሩ። ይህንን መረጃ ደግሞ ከምንም ጊዜ በላይ share በማድረግ ለሁሉም እንዲደርስ እያደረጋችሁ ድምጻችሁን ማሰማት ትችላላችሁ። የሰማችሁን ሀሳብ አስተያየት ደግሞ comment ላይ ጻፉልኝ። ወደ ቪዲዮ።
ሰበር ዜና፣ ሰበር ዜና! በእመቤታችን ስዕለ አድኖና በቅዱሳን ስዕለ አድኖዎች ላይ የተለያዩ የስድብ፣ የዛቻ፣ የተለያዩ ህገወጥ የሆኑ ቃላቶችን ስታወጣ፣ ስዕለ አድኖቹን ስትቀዳድድ የነበረችው እህታችን ይቅርታ ጠይቃለች። በቅዱሳን ስዕለ አድኖዎች ላይ ስትዘባበት የነበረችው እህታችን ይቅርታ አድርጉልኝ ያለች ነው። ታዲያ መጪው ይሄ የያዝነው አዲስ ዓመትን ምክንያት በማድረግ ሁላችንም ይቅርታ ልንባባል ግድ ይለናልና ዛሬ የዚችን እህታችንን ይቅርታ መቀበል ግዴታችን ነው። ልላችሁ አይደለም የመጣሁት የሚባል ነገር የለም። እንደዚህ አይነት ነገር አይሰራም። ማንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ላንቃውን እያላቀቀና እያቀረሸባት ከዚህ በኋላ አይኖርም የሚል መፈክርም አያስፈልግም። ዛሬ ተግባር ያስፈልጋል። ዛሬ እያደረግን ያለነውን፣ በራሳችን ለመወሰን እየሄድንበት ያለነውን ሂደት መሄድ አለብን። ዛሬ ፍትህ አንልም፣ ራሳችን ፍትህ ሰጪ አካላት ሆነን መገኘት አለብን። ውድ ኢትዮጵያውያን፣ ኦርቶዶክሳውያን፣ ሌሎችም የእምነት ተቋማት ልትሆኑ ትችላላችሁ። ይህ የእናንተ ሀሳብ ነው ብዬ አልገምትም። ዛሬውኑ ለዚች ልጅ እልባትና መፍትሄ በመስጠት ግን ሌላው ከእሷ ድርጊት ተምሮ አፉን እንዲሰበስብ፣ ከቅድስት ቤተ ክርስቲያናችን ላይ ዓይኑን እንዲያነሳልን፣ የጠቆመውን ጣቱን እንዲሰበስብልን ዛሬም እንጠይቃለን። Share፣ like፣ repost፣ comment በማድረግ ይህችን ልጅ ዛሬም መፍትሄ እንጠይቃለን። አቅራቢያ ያላችሁና መረጃው ያላችሁ በሙሉ inbox በመደራረግ ይህችን ልጅ እልባት እንስጣት ልላችሁ ነው የመጣሁት። እወዳችኋለሁ። መልካም ቀን፣ መልካም አዲስ ዓመት።
የተዋህዶ ልጆች ወላዲትን ነው የምላችሁ። ይቺ ልጅ ማለት ይቺ ልጅ ለሳምንት ወይ ለ3 ቀን አጀንዳ አርገናት ከሆነ ማርያም አትለመናችሁ። በቃ እግዚአብሔርን ነው የምላችሁ። አካውንቴ ባና ትንፋሴ እስኪዘጋ ድረስ ይቺን ልጅ አልፋታትም። ሁላችሁም ቪዲዮ copy link፣ repost፣ share አድርጉ። በራሳችሁ ቪዲዮ ስሩ። ይቺን ልጅ ደም እንባ እናስተፋታ። አንዳንድ የተዋህዶ ትላልቅ ቲክቶከሮች አላችሁ የምታሽቃብጡ ከብት ገረድ የገረድ ልጆች ማለት፣ አረ እነዚህ ኢየሱስ ክርስቶስ ይቅር ባይ ነው ምናምን ነገር፣ ከሁለት በሁለት የተሳለ ቢላ ልትበላ ያሰፈሰፍክ ማለት አርፈ ብትቀመጥ ይሻላል። ሁላችሁም ማለት በሐሳቤ የምትስማማ copy link፣ repost፣ share አድርግ። ስምህን እያንዳንድን መጥቀስ እችላለሁ፣ ከፍለ እጠቅሳለሁ። ግን አደብ ግዛ። ዘንድሮ የተዋህዶ እኛ ተደፍረናል እንዴ? እንደ ዘንድሮ ተደፍረናል እንዴ? የተዋህዶ ልጆች ተደፍረናል? የለንም? በአካባቢው አለን አይደል እንዴ? ስለዚህ ሁላችንም መስዋዕትነት ከፍለን ምራቋን እናስውጣታለን።
እናትሽ ማህፀን ብትገቢ አታመልጩም። እናትሽ ማህፀን ብትገቢ አታመልጩም። የትም ቦታ ወይ ጸበል ላይ እናገኝሻለን ወይ ታምረ ማርያም ላይ አምጥቶ ይገትርሻል። ትዝ ይላችሁ እንደሆነ አንድ ጊዜ የሆነች ልጅ እብድ እብድ እየተጫወተች እየጮኸች እዚህ የእመቤቴ ማርያም ምስል ስቀላልድ ነበር። እንደውም በስንተኛው ጊዜ አሞኝ ነው አሟት ነው ተብሎ ይቅርታ አድርጉላት ተብሎ ነበረ። በስንተኛው ጊዜ አቡዳቢ ምስኪ ይዘዋል መድኃኒዓለም እዚህ አምጥቶ ገተራት ታምረ ማርያም ላይ የቅዱስ ሚካኤል የቅዱስ ገብርኤል ምስል ባለበት ላይ አምጥቶ አቁሟት ነበር። እግዚአብሔር ምስክር፣ ያየ ሰው ይመስክር። በጣም ነው የደነገጥኩት የራሴ ሳያት ይቺ የተሳደበችው ዳርች እንዲህ ብዬ ማለት ነው። ወይ ጸበል ላይ እናገኝሻለን እሳቱን አለዶብሽ፣ ወይ ደግሞ ታምረ ማርያም። ለእኛ ጋር እንግዲህ ታምረ ማርያም ሳይነበብ ቅዳሴ የለም እናትዬ። እናትሽ ማህፀን በይቅርታው በምሕረቱ ካልሆነ ከፍርዱ የሚያመልጥ የለም ይላል መጽሐፍ ቅዱስ። የት ልትገቢ ነው እናትዬ? ስለዚህ ለአንቺ ቃል አወጣም። አይኔ ስላየ አምጥቶ እንደሚገትርሽ ስለማቅ ወይ ጸበል ላይ ታመሽ ስለማገኝሽ ቃል አላወጣም ብልሽ ነው። እመኚኝ።
አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው ልናስረዶት የምንችለው ልጆትን አላቅም ብለውናል። አዎ ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡ ነው በቤተክርስቲያን ስም ጥሬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለኛ ኃላፊነቱን እንዲሰጡን ነው የምንጠይቀው።
ቃል ይግቡልን።
ለህግ አሳልፌ
አዎ ለህግ
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ የነበሩት? እዚህ ገብርኤል ነበሩ እርሶ? ከማን ጋር ነው የሄዱት እርሶ የዛ ቀን?
ለፊት ጎረቤቴ ዮናስ የሚባል ጽጌረዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው። ልጄን እንድሚርልኝ።
Okay፣
ልጄን እንድሚርልኝ። ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት ከቀኑ ነው?
እንደተደረገ ምናምን
በምን አወቁ እርሶ ይሄንን ጉዳይ?
ይሄን ጉዳይ በምን
ሚዲያ ላይ ነው ያዩት ወይስ ሰው ደውሎልኝ?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን። ያ አይደለም ይሄ በደንተን የደረሰ ከምን አንጻር እንደገጠመኝ አሁንም መድኃኒዓለም ድንግል ማርያም አደራ ሰጥቻለሁ። አደራ ማትፈላ አንተ ነህ ብያለሁ። በጎረቤቴ ፈልጌ ተንከራትቼ ለምኜ ብዬ ገዳሙ አልቻልኩም። እግዚአብሔር ተረከበኝ፣ በቃ ተረከበኝ ብያለሁ። አምላኬ ሆይ ተረከበኝ፣ እኔ ተረከበኝ ብያለሁ። በቃ ወይኔን ውሰደኝ እግዚአብሔር። ድንግል ማርያም ሰማዕቷ ቅድስት አርሴማ እኔን እግዚአብሔር ውሰደኝ፣ ኧረ ውሰደኝ እግዚአብሔር። ለምን ዝም አልከኝ? እኔ ማኅተመ ሥላሴ ውሰደኝ። የክፍሌ ጊዮርጊስ ነአምን በአሐዱ አምላክ የሚለው አባቴ እኔ የቄስ የዲያቆን ዘር እግዚአብሔር ሆይ እውነት ድንግል ማርያም የእውነት እግዚአብሔር ሆይ እኔን ውሰደኝ እግዚአብሔር፣ እኔን አስቀድመኝ፣ ክፉ አታሳየኝ እግዚአብሔር። ይህ በደል ከቤቴ ይውጣ፣ ፍረድልኝ ብያለሁ። አደራ ሰጥቼሃለሁ ብያለሁ። አደራ ሰጥቼሃለሁ ብያለሁ። እህተ ገብርኤል አደራ ማትፈላ እግዚአብሔር አንተ ብቻ ነህ። አምላኬ ሆይ አንተ ብቻ ነህ። እንባዬን ታብሳለህ፣ እንባዬን ታብሳለህ። አትጥለኝ። ይርጋለም አርሴማ ደጅሽ አትጥኝ። ሕፃንዋ ገደሉን ቧጥቼ ከልጄ ጋር ወጥቻለሁ። ታማሚ ልጄ ይዤ ወጥቻለሁ። እውነት እውነት ነው ብለው።
እውነት ማንም ያልሄደበትን ገደል ወርጃለሁ። ደብረ ብርሃን ድረስ ይዣት ሄጃለሁ። ደውላችሁ ጠይቁ፣ እንዲህ አይነት ሴት መታለች ወይ ቤተክርስቲያን ተበደለ ምን ቸግሮናል ቢሉ እስቲ ሄጄ ልያቸው ይህን ገዳም ቋንቋ አይነት ሚዲያ ላይ ቀርበው ሄጃለሁ። ያንን ገደል ዋጥቼ እግዚአብሔር ሆይ ተመልከት፣ ተመልከት፣ የድንግል ማርያም ልጅ ተመልከት። በቃ እኔ ከፍቶኛል። የልጄን በደል ግን ለዚህ በሽታ ያዳረጋትን ነገር ግን ህዝበ ክርስቲያን በዓለም ያላችሁ ኢትዮጵያውያኖች
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው
እዚህ ቤት
ቦታ የት ነው?
አንድ ያሳዩና
ይህች ግለሰብ በተናገረችው አጸያፊ ንግግር ላይ እንግዲህ የተለያዩ የሃይማኖት አባቶች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሉ ድምጻቸውን እያሰሙ ይገኛሉ። የተለያዩ አዳዲስ መግለጫዎችን እየሰጡ ይገኛሉ።
እስኪ ይህች ልጅ የምትለውን አንዴ አድምጠን እንመለስ።
አያችሁ ተጨምራለች። ለዚህ ሰገደ እናቴን አክብሬ ነው እቺ ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴ እንጂ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል። እዚህ ላይ አላረግም እናቴ። እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ያሳያችሁ እስኪ ይለኛል። አያችሁ ተጨምራለች። ለዚህ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል የአስራት ልጆች፣ በመላው ዓለም ሆናችሁ የምትከታተሉ ኦርቶዶክሳውያን እንደምን ሰነበታችሁ? የልጅቷ ወንጀልና ድርጊት ሁላችሁ ተመልክታችሁታል። በእውነት በጣም የሚያሳዝን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለ እንደዚህ አይነት ቤተክርስቲያን ተኮር ቅዱሳት ስዕላት ላይ ተኮር እየተደረገ ያለ በእውነት በጣም ያሳዝናል። ብዙዎችም ሲንሸራሸር አይተነዋል። ይህን ሰሞን ማለት ነው። ልጅቷ ያደረገችው የእመቤታችን የቅድስት ድንግል ማርያም ስዕል አድኖ በእጇን ስትቦጫጭቀው፣ ስትቀደው፣ ያልሆኑ ቃላትን ስትናገር አይተናል። እሷ ብቻ አይደለችም፣ ብዙዎችም በታቦት ላይ ሲዘባበቱ፣ ታቦት ላይ እንደፈለጉ ሲሳለቁበት፣ በገድላት ላይ፣ በተአምር መጻሕፍት ላይ እንዲሁም ደግሞ በንዋየ ቅድሳት የቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትጠቀምባቸው ንዋየ ቅድሳት ላይ ብዙ ሲባል ሰምተናል ከዚህ በፊት ማለት ነው። እስካሁን በሕግ አልተጠየቁም። ለዚህም ሕግ አለ ብለን እንጠብቃለን። በሕግም ይጠየቃሉ ብለን እንጠብቃለን። ማንም ሰው ከሕግ በታች ነውና ከሕግ በላይ እንዳልሆነ ሁላችንም እናውቃለን። ስለዚህ ሕግ ለምንድን ነው ታዲያ እንደዛ አድርገው እየተሳደቡ ያለው? ቤተክርስቲያን እያዋረዷት ያለው? ቅዱሳት ስዕላት ላይ በቅዱሳት ስዕላት ላይ እንዲራመዱ፣ መጥፎ ያልሆኑ ቃላት ቅዱሳት ስዕላት ስዕል አድኖ እንዲቀዱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሳደቡ፣ በተለይም በመሀል ሀገር በአዲስ አበባ የፌዴራል መቀመጫ በሆነች አዲስ አበባ፣ የአፍሪካ ሕብረት መቀመጫ በሆነች አዲስ አበባ የብዝሃነት የሚያደፈርስ፣ የእምነት ቤተ እምነቶች የሚያደፈርስ እንደዚህ አይነት ወንጀል ሲፈጸሙ ለምንድን ነው የጸጥታ አካላት ሊይዟቸው ያልቻሉ? ከኋላቸው ከጀርባቸው ያለው ማን ነው እንድንል እንድንጠረጠር እያደረገ ነው።
የዛሬ 10 ወር የመጀመሪያ ልጄ ሞተችብኝ። የሞተች ቀን የቀብሩ ቀን ግራ ዓይኔ ጠፋ፣ ብርሃን አጣ። መጥቼ ለመንኳት፣ ባጭሩ ሰማችኝ። ተደፍቼ ለመንኩበት ደጀ ሰላምሽን ቆሜ መሰክራለሁ። ብርሃን ሰጠች።
ኧረ አመስግኑላቸው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። የዛሬ 10 ወር የመጀመሪያ ልጄን አጣሁ። በሱ ምክንያት በሐዘኑ ምክንያት ግራ ዓይኔ ማየት ተሳነኝ።
ከዛ በኋላ ድንግል ማርያም ደጅ መጥቼ ደጀ ሰላሟን ተንበርክኬ በጸለይኩበት ግራ ዓይኔን አበራችልኝ ነው ያሉት እኮ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አመስግኑ እግዚአብሔርን።
እንደዚህ አይነት ድንቅ ተአምር ተደርጎላቸው የእመቤታችን የቅድስት ድንግል ማርያም ስም እየጠሩ ምስክርነት የሚሰጡ ባሉበት ሀገር ላይ እንደዚህ አይነት ግለሰቦች ሲኖሩ በጣም የሚያሳዝን ነገር ነው። አንድ ወንድማችንም እንግዲህ በዚች ግለሰብ ዙሪያ የሚሰጠን መግለጫ አለ። እሱን እንመልከተው።
እዚህ ጋር የምትመለከቷት ቤተልሔም ጎሳዬ ትባላለች። ይችኛ ደግሞ ቤተልሔም ሚሊዮን ተብላ ትጠራለች። እዚህ ጋር የምትመለከቷት እኔ የእመቤታችን ምስለ ሲል አልቀደድኩም፣ እኔ የለሁበትም፣ ከእኔ ላይ ውረዱ እያለችን ነው። እህቴ በዚህ ጋር የምትመለከቷት እውነተኛ አንቺ እንደዚህ አይነት ድርጊት ካልፈጸምሽ ወጥተሽ ቪዲዮ መስራት አለብሽ ተብለሽ ከትላንትና ማታ ጀምሮ እስከ ዛሬ እየጠየቅን የተመለሰልን መልስ መልካም አልነበረ። ዛሬም live ላይ እናትየው መጥቶ እኔ ቆራቢ ነኝ፣ ልጄ እንዲህ የምታደርግ ከሆነ እኔ እቀጣለሁ እያሉ ነው። ስለዚህ እውነት እንደዚህ አይነት ድርጊት ካልፈጸምሽ አንቺ ቪዲዮ ሰርተሽ ለኛ ለተዋሕዶ ልጆች ቪዲዮን መልቀቅ አለብሽ። ቅድም ሌሎቹ ደውሎ ስላወሯችሁ ማታ 1 ሰዓት ላይ live ስለምንገባ ሁላችሁም እንዳትቀሩ። Live ላይ መጥታ እኔ ከዚህ ነፃ ነኝ ብላ ራሷን ትገልጻለች ማለት ነው። Copy link አድርጉ፣ ለብዙ ክርስቲያኖች አዳርሱ።
በአስራት አገሯ በድንኳኗ አድገናል። እሷ ጋር ኖረን ምን ጎሎብን ያውቃል? የቱን ብንዘፍን አንረካም ላፍታ።
እኔ ለተናገርኩት ነው እንጂ አንተ ደደቡ ላሰብክበት መንገድ ፈርቼ እንዳቆም ነው ትታሰራለህ ብለህ የምታስፈራራኝ brother በጣም ፈራው። አሁንም ቢሆን እንደዛ ስላልክ አጀንዳ ልቀይር አልችልም። ሁላችሁም ኦርቶዶክሳውያን share፣ copy link፣ repost እያደረጋችሁ ከጎኔ ቁሙልኝ። በውስጥ ብዙ አይነት ማስፈራሪያዎች እየደረሱ ነው፣ ግን ይሄ እኔ ሊያስቆመኝ አይችልም። ምክንያቱም ምንም አይነት ጥፋት ያጠፋሁት ነገር የለም። አሁንም ቢሆን እኔ የተናገርኩት ልጅቷ ትያዝ፣ በሕግ ትጠየቅ ነው። ትገደል የሚል ቃል በአፌ እስካልወጣ ድረስ እኔ ለተናገርኩት ነው እንጂ አንተ ደደቡ ላሰብክበት መንገድ ልጠየቅ አልችልም። ኦርቶዶክሳውያን ይሄንን ዓመት እንደ ሌላው ጊዜ ሆይ ሆይ ብለን የምናልፈው ዓመት አይሆንም። ሁላችሁም ያን ነገር በቁም ነገር ይዛችሁ ይሄ ነገር እልባት ማግኘት አለበት። በዚህ ዓመት ላይ እንደዚህ አይነት ነገር በድጋሚ እንዲፈጠር አንፈልግም። በጣም ብዙ በጣም ብዙ በጣም ብዙ የሆኑ ነገሮች በ2017 እና ከዛ በፊት ብዙ ነገሮች ኦርቶዶክስ ስትበደል ነበር። ያኔ በማወቅም ይሁን ባለማወቅ በመሰላቸት ብዙ ነገሮችን አልፈን ሊሆን ይችላል። አሁን ግን በዚህ ዓመት ልናልፍ አንችልም። ሁላችሁም ሪፖርት እያደረጉብኝ ስለሆነ share፣ copy link አድርጉልኝ። አዲስ መረጃ ካለ አሳውቃችኋለሁ። ሰላማችሁ።
የገዛሁት ከመርካቶ ነው የገዛሁት። ኧረ በስላሴ አቃጥልልሃለሁ።
ማትረባ ፍየል ያለው ሰውየው የአንቺን ቢጤ ይመስለኛል። በነገርሽ ላይ አንቺ ከጠራሹ ከስላሴ መሀል የሆነው ወልድ ነው መቶ በማህፀኗ ያደረው። ምንም ብትይ ልትፍቂው ማትችይው ሀቅ ነው ይሄ። ሲቀጥል እንዲህ አይነት ድርጊቶችሽ አንቺን ብቻ አንቺ already የተሰደብሽ የማትረቢ ሰው ነሽ። ከአንቺ አልፎ ግን እምነትሽን ያሰድባል። At least ስለሱ ስትይ ተጠንቀቂ። እኔ ያልሽ ከዛ ደግሞ ስትነካኩኝ ይብስብኛል። በሳብሽ ምን እንዳትሆኚ ምን እንዳትሆኚ። አሁን ከዚህ በላይ አንቺ already እኮ የመሆንን መጨረሻ ሆነሻል። በቃ የመሳትን መጨረሻ ስተሻል። ምን ትሆኚ ከዚህ በላይ? እና ጥንቃቄ አርጊ፣ ጥንቃቄ አርጊ። በጣም ብልጥጥጥ ሲሉ ሌላ ብልጥጥጥ ያለ መዓት ይመጣብሻል። ከዚህ በላይ ካከሳስ አይ።
ወይ አንድ ወራዳ አለች ብስብስ የደረሰኝ መረጃ ጥንብ ጴንጤ ግማታም፣ እናንተም ሰው ሆናችሁ አንቺ ጅራታም የእመቤታችንን ስዕል አድኖ ራሴ ብገዛው ብቀደው መጀመሪያ ስለ ሃይማኖትሽ እውቀት የሌለሽ ደንቆሮ የምትኖሪበት ጀሙ 19 ብሎክ ነው ምናምን አድራሻሽ ተገኝቷል። ዋጋሽን እንሰጥሻለን። እኛ ኦርቶዶክሶች አንነካችሁም፣ ተውን፣ ከኛ ጭንቅላት ላይ ውረዱ፣ እንደ ቅማል አትጣበቁ እኛ ላይ ተውን ብንላችሁ ብዙም አውቃቸው ደና ደና ጴንጤዎች አሉ። እባካችሁ ተውን፣ እባካችሁ ተውን አላችሁ፣ ልተውን አልቻላችሁም። ጭራሽ የእመቤታችንን ቅድስት ድንግል ማርያም እናቴ ኦርቶዶክስ ናት። እናትሽን ብታከብሪ ማለት እናትሽ ክብር ቢኖርሽ የእመቤታችንን ስዕል አድኖ ወተሽ አጨማደሽ እንዳታረጊ ክብረ ቢስ ተዋት፣ ለእኛ ተውልን። ለኦርቶዶክሶች እመቤታችንን እኛ እናከብራታለን፣ እንወዳታለን፣ የአክብሮት ስግደት እንሰግድላታለን። ታማልደናለች። ተውልን ለእኛ ክብሯን ላይ ለመፈመስ ብለሽ ነው አይደል? እድሜሽ ያጥራል። ኢትዮጵያ ውስጥ አንቺ እዛ ቦታ ተቀምጠሽ በሰላም ወጥተሽ ከገባሽ እኔ እመብርሃንን እሷ ልጅ አፈር ድቤ እስክትበላ የቀጠቀጠልኝ 10,000 የኢትዮጵያ ብር። ቆይ ሞሳድ የት አለ? አስገቡት። 10,000 ሰጥቼው አንድ ጊዜ መቀጥቀጥ ያቅተዋል። እስቲ ፈልጊልኝ።
ሲጀመር ስዕል አድኖ አይቀደድም። ሰው የፈለገውን ሊያመልክ ይችላል። በቀደዱት ማግስት እኔ ደግሞ እንደዚህ አይነት ስጦታ አዘጋጅቻለሁ።
አንድ ላይ እንየው። ግን like share እንዳታደርጉ አልፈልግም። Comment ም አታድርጉበት አልፈልግም። እዩበት፣ ተዝናኑበት። የገመታችሁ አላችሁ። ከገመታችሁ ትክክል ናችሁ። ስዕል አድኖ አይቀደድም። ስዕል አድኖ አይቀደድም።
በሕይወቴ ውስጥ በኑሮዬ ቅደመኝ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። እንዴት እቀራለሁ ከመንገዴ? አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም።
እሺ ቤተሰቦች፣ ለዛሬ ያስኳቸው ቪዲዮዎች እነዚህ ነበር። ቪዲዮ like ሳታደርጉ ጀመራችሁ like አድርጉ። ሰማችሁን ሀሳብ አስተያየት ደግሞ comment ላይ ጻፉልኝ። ቪዲዮ እየሰራችሁ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጽ መሆን የሚችሉ ሰዎች ድምጽ መሆን ይችላላችሁ። የማትችሉ ሰዎች ካላችሁ ደግሞ ይህንን መረጃ share በማድረግ ለሁሉም እንዲዳረስ እያደረጋችሁ ድምጻችሁ ማሰማት ትችላላችሁ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።